ፍትህ።
በዚህ ሳምንት የፍትህ መሰናዷችን ስለ ንብረት ምንነትና
ንብረት ያው በሕግ የተጠበቀለት ወይም ደግሞ ሕጋዊ ጥበቃ የተሰጠው አንድ ሰው የራሴ ነው ብሎ ወይም ደግሞ በእጁ የያዘውም ሊሆን ይችላል፣ ያልያዘውም ቢሆን በሕግ ጥበቃ የተሰጠው ኢኮኖሚያዊና ማህበራዊ ጠቀሜታ ያለው ነገር ሊሆን
ንብረትን ማስለቀቅ ምን ማለት እንደሆነ እናስደምጣቸዋለን።
በኢትዮጵያ የመሬት ስሪት ስርዓት መሰረት ሀብትነቱ የመንግስትና የሕዝብ ከሆነ የሚለቀው ምኑን ነው ካለ ደግሞ ይዞታነቱን ካልሆነ በስተቀር በሀብት ደረጃ የመንግስትም ስለሆነ ነው።
ንብረትን ማስለቀቅ ተግባራዊ የሚሆንባቸው ሁኔታዎችስ?
እንደ ህጉ ከሆነ መጀመሪያውኑ ከአንድ ዓመት በፊት ነው። መሬቱን የሚፈልገው አካል ጥያቄውን ካቀረበ ጥያቄውንም ደግሞ የከተማ አስተዳደሩ ወይም ደግሞ የወረዳ አስተዳደሩ ከተቀበለ የልማት ጥያቄውን እዚያ አካባቢ የሚፈለገው መሬት ባለይዞታዎች ከአንድ ዓመት በፊት ለውይይት መጋበዝ አለበት።
የግል ንብረትን ለማስለቀቅ መንግስት መከተል ያለበት ስርዓትና ማሟላት የሚጠበቅበትን ቅድመ ሁኔታዎች ጨምሮ ንብረትን በማስለቀቅ ስርዓትና ውሳኔ የግል ንብረታቸውን እንዲለቁ የተደረጉ ሰዎች በሕግ ያላቸው መፍትሄ ምን ይመስላል?
አቤቱታ ለማቅረብ መጀመሪያውኑ የካሳ ገማች ኮሚቴ የሚባል አለ። የእሱ ውሳኔ የማይቀበለው ከሆነ ለይግባኝ ሰሚው የካሳ ጉዳዮች ይግባኝ ሰሚ ጉባኤ የሚባል አለ። ለእሱ ማቅረብ አለ።
የዚህ ሳምንት ትኩረት ያደረግንበት መሰናዶ ነው። እሁድ ከቀኑ 8 ሰዓት እስከ 8 ሰዓት ከ30፣ ሰኞ በድጋሚ ከ11 ሰዓት እስከ 11 ሰዓት ከ30 ይጠብቁን። የአማራ ሚዲያ ኮርፖሬሽን።
ፍትህ። የአማራ ክልል ፍትህ ቢሮ በዩኤስአይዲ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ የራዲዮ ፕሮግራም ነው።
ዝግጅቱ በአማራ ራዲዮና በሁሉም የአማራ ኤፍኤም ጣቢያዎች ይተላለፋል። ፍትህ።
የአማራ ሚዲያ ኮርፖሬሽን።